ተስፍሽ መጣህ እንዴ? ምነው እንደውም ተገትረ ቀረ? ግባ እንጂ።
ምናልባት የድሮ ፍቅረኛውን ከአዲሷ ሚስቱ ጋር ሲያስደንግጦ ይሆናል።
እንዴት መጣሽ?
በመኪናዬ ነው የመጣሁት። ምን ነው ችግር አለ እንዴ?
አይ እሱማ ሳይሽ ደንግጬ ነው።
ምንም የሚያስደነግጥ ነገር የለም የኔ ውድ። ያ እኮ ያለፈ ታሪክ ነው። አሁን ደግሞ ሁለታችሁም የየራሳችሁን ህይወት ጀምራችኋል።
እሱማ ልክ ነሽ።
በሉ ተጫወቱ።
ወደ ልትሄጂ ነው?
ውስጥ የጣልኩት ነገር አለ። ይልቅ እንግዳዋን አጫውታት። ምስራቅ ተጫወች። ዛሬማ እራት በልተሽ ተጫውተሽ ነው የምትሄጂው።
የእራቱስ ቀላል ነው፣ እንዳታሳድረኝ ብቻ።
ምን ችግር አለው? ቤተ እግዚአብሔር ነው። በሉ ተጫወቱ።
ቆይ ምን አስበሽ ነው? ምን እያደረግሽ ነው?
እሱን ተወው እናንተ። ሚስት በጣም ነው ገንዘብ የምትወደው። 200 ዩሮ ስሰጣት በአንድ እህቷ ታደርገኝ መሰለህ?
አሁንም የጥራዝ ነጠቅ ባህሪሽ አለቀቀሽም ማለት ነው?
አንተ ደግሞ ቢሮ አመናጭቀህ ያስወጣኸኝ አይበቃህም? እስኪ ቤትህ እንኳን እንደ እንግዳ ተመልከተኝ።
ቆይ እንዴት ቤቴ ልታውቂው ቻልሽ?
ትናንት ከስራ ስትወጣ አየሁትና ዛሬ ከቻልኩ።
ለምን መጣሽ?
እውነት ማግባትህን ለማረጋገጥ ብለስ።
ምስራቅ፣ የማይሆን ጨዋታ ውስጥ ነው የገባሽው።
አይዞህ፣ ስዊዘርላንድ ያለውን ባሌ ፈትቼ እንደመጣው ሚስትህን ፈታህ አግባኝ አልልህም።
የኔና ያንቺ ነገር እኮ አብቅቷል። ቆይ ከኔ ምንድን ነው የምትፈልጊው?
ኧረ ቀስ፣ ባለቤትህ እንዳሰማ።
ስንቴ ትስማ? ዓይንሽን በጨው አጥበሽ እንደሆነ እኔና አንቺ ፍቅረኛ ድሮ እንደሆነ ነግረሻታል።
አይገርምም? እሷ እኮ አሁንም ያለፈ ታሪክ ነው ብላ ነው የምታስበው።
እና አይደለም እንዴ? ቆይ ምንድን ነው አላማሽ?
በጣም አመሰግናለሁ። በእውነት በጣም መልካም ሴት ነሽ።
በጣም ጥሩ ሴት ነሽ። እንግዳችንን ሸኝቻት መጣሁ።
ቆይ ምን እያደረግሽ ነው?
ምን አረኩ?
የማታውቂውን ሰው ቤትሽ አስገብተሽ መቀበልሽ ሳያንስ በአደባባይ ሸኝተሽ እየመጣሽ ነው?
የድሮ ፍቅረኛ መስላኝ ነው ወይስ ሌላ ያላለቀ ታሪክ አላችሁ?
ስለኔና ምስራቅ ብዙ ማታውቂው ነገር አለ።
ከአንተ ጋር እያለች አንተን አስደግፋ አንዱን ዲያስፖራ ጠብሳ ስዊዘርላንድ ሄደች።
አዎ፣ ከ4 ዓመት በኋላ ስዊዘርላንድ ያለውን ባሏን ፈታ እኔ ጋር መጣች። ትንሽ እንኳን ደንገጣ አትይም እንዴ?
ሳትነግረኝ ነው እባክህ ከሁኔታዋና ካነጋገሯ ፍቅሯ አገርሽቶባት ልትፈልግ እንደመጣች የገባኝ።
እና ካወቅሽ ሁሉ እንክብካቤ ምን አስፈለገ?
ምናልባት አጋጣሚውን ተጠቅሜ ሀብታም መሆን ፈልጌ ቢሆንስ?
አልገባኝም።
Ex ባሏን ፈታ እንደመጣች ታውቃለህ። ያ ማለት ደግሞ ግማሽ ሀብቱን ወርሳለች ማለት ነው።
ለምን ወደ ነጥብሽ አትገቢም?
አሁንም ለእሷ ስሜት እንዳለ ትነግራትና የውሸት ታገባታለህ።
ምን?
ከዚያ በመሀል የሆነ ነገር ይፈጠራል፣ ትፈታታለህ። ግማሽ ሀብቱን እንወርሳለን ማለት ነው። ያኔ ድህነትን በካልቾ ብለን እናንተ ያለ ሀሳብ እንኖራለን።
አሃ፣ ይሄ ሁሉ አሁን ለምን እያደረግሽ እንደሆነ ገባኝ።
ቅድምም እኮ ገብቷል። በደንብ ስራ ላብላላ ነው እንጂ።
እንግዲያው ይህ ሰይጣናዊ ተግባር ያደርጋል ብለሽ መቼም አታስቢ።
ኪስ ባዶ ነው ብላ ሀብታም ተከትላ ስትሄድ እሷ አይደለች እንዴ ሰይጣናዊ ተግባር ያወረሰች? ታዲያ መልስ የምታያስፈልጋትም ትላለህ?
እኔ ደግሞ ከሰው መልካምነትን እንጂ ክፋትን መውረስ አልፈልግም። ገባሽ?
በነገራችን ላይ የቤቱን ኪራይ ካልከፈላችሁ ቤቱን ልቀቁ ሊሉ አከራዩ መጥተው ነበር።
እሳቸው ደግሞ ምን ነካቸው? ገና አንድ ሳምንት አይደል እንደ ያለፋቸው?
አንድ ሳምንት ትንሽ ነዋ። ባኪ የቤቱ ቀለብም አልቋል።
ምን ማለት ነው? ባለፈው አይደል ገንዘብ ሰጥቼሽ ሁሉን ያስፈጨሽው? የቤት ኪራይ ጎደለኝ ለጤፍ በርበሬና ሽሮ ብዙ ገንዘብ ስላወጣው መሰለኝ።
እኔ የምለው ይህን የመሰለ ድል ፊት ለፊታችን እያለ ምንድነው ከሽሮና ከበርበሬ ጋር የምንታገለው?
ይኸውልሽ ማስተርሴን እስክጨርስ ነው። ከዛም በኋላ ሁሉ ነገር ይስተካከላል። ማስተርሴን ከጨረስኩ በኋላ ገንዘብ ይኖረናል፣ የራስ የሆነ ነገር ይኖረናል።
እናንተ ማስተርስን እስክጨርስ ድህነተኛ ላይ ማስተርሱን ይስራ።
እባክሽን አዜብ፣ የማላረገው ነገር እያስገደድሽኝ ነው።
አረ ይሄ ነው ውሳኔ? ጥሩ እንግዲያውም ብቻውን ማከክ ትችላለህ። እሺ፣ እኔ ግን ጥፍሬን እፈልገዋለሁ።
እቺ ማቃት አዜብ ነች ግን። እውነቴን ነው አዜብ፣ እንደዚህ አይነቱ ነገር ካንቺ አልጠብቅም ነበር። በጣም አስከፍተሽኛል።
ወሬውን ተውና በሀሳብ የምትስማማ ከሆነ ብቻ ንገረኝ። እኔ የምለው ቆይ ለእሷ አዝነህላት ነው እንዴ?
አስበሽዋል? እኔን ፍታና እሷን አግባ እያልሽኝ እኮ ነው።
ፍቺውም የውሸት ነው፣ ጋብቻውም የውሸት ነው። ምን ችግር አለው?
ግን ከእሷ ጋር አብረን መተኛታችን የእውነት ነው። ትዳሩ የውሸት ቢሆንም ለማስመሰል ከእሷ ጋር መተኛት አለብኝ አይደል?
ብተኛስ ገላህን ነው እንጂ ልብህን ስጣት አልተባልክ። የኔ ፍቅር፣ ምናልባት እኮ ፈጣሪ ከድህነታችን ማምለጫ ዘዴ አዘጋጅቶልን ይሆናል።
ኧረ ተይ አዜብ፣ በዚህ እኩይ ተግባር ፈጣሪ ማስገባት ተገቢ ነው?
ይልቁንስ እሺ በለኝ። ደግሞም እኮ ለአንተ መበቀያ ይሆናል።
አትሳሳች። እኔ የበቀል ሰው አይደለሁም።
እሺ እሺ አይደለም። ይህን ነገር ብቻ ለእኔ ስትል እሺ በለኝ።
እያስጨነቅሽኝ እኮ ነው ማሬ።
የእኔስ ጭንቀት አይታይም ማሬ? ደግሞ የተሻለ ህይወት የሚጠላ ማን አለ? ይልቅ ያዘጋጀሁላትን እቅድ ልንገርህ። የቀኑ ሳያንስ ሌሊትም እኮ ስምሽን መጥራት ጀምሯል።
ይቅርታ፣ ትዳራችሁን ለመበጥበጥ አስቤ አልነበረም አመጣጤ።
አንቺማ ምን አረግሽ? ለነገሩ እሱም ወዶ አይደለም፣ የፍቅር ግርሻው ከባድ ነው።
ቆይ ግን ከዚህ በፊት ስለኔ ነግሮሽ ያውቃል?
አያውቅም። ምናልባት በዚህ ጉዳይ ተስፋ ቆርጦ ነበር። አሁን ግን ስትመጪ ያ የሞተው ተስፋ አፈር ልሶ የተነሳ ይመስለኛል።
እኔም እኮ በጣም እወደው ነበር፣ ግን ምን ዋጋ አለው? እሱ የሰው ነው።
ልክ ነሽ። ባሌ ሰው ነበር። ከዚህም በኋላ ተስፋዬ የኔ መሆን አይችልም።
ምን እያልሽ ነው?
ከተስፋዬ ጋር ለመፋታት ወስነናል።
ምን? እያበዳችሁ መሆን አለበት።
እኔ ሳልሆን እሱ ነው በፍቅርሽ ያበደው። ለነገሩ አንቺስ ጤነኛ ብትሆኚ ነው የሙቀት ደርሽን ፈተሽ እዚህ ድረስ የመጣሽው። ምስራቅ፣ እኔ በዚህ ፍቅር መሀል መግባት አልፈልግም።
ግን እኮ።
ምንም ግን እኮ የለውም። ይሄ ያለቀ ታሪክ ነው። ይልቅ ድጋሜ ተስፋዬ እንደማትጎጂው ቃል ግቢልኝ።
በጣም ይጨንቃል።
ቃል መግባቱ ነው የሚጨንቀው።
ቆይ ይሄ ምን አይነት ውሳኔ ነው? ተስፍሽ ምን አለ?
መጀመሪያ እንዳንቺ ቢያታግለኝም በመጨረሻ በሀሳቤ ተስማምቷል።
እውነትሽን ነው?
ካላመንሽ ለምን ራሱን አትጠይቅም?
በጣም የምትገርሚ ሴት ነሽ።
እውነት ጨክነሽ ልታደርጊ ነው ማለት ነው?
አሁን ወደ ኋላ የምንመለስበት ጊዜ ላይ አይደለንም ያለ ነው። ይልቅ ትዳሩንም ፍቹንም ቶሎ አፋጥነው።
በእውነት የማድረግሽ ማመን አልቻልኩም።
እባክህ አትሞኝ፣ ድህነት ከዚህም በላይ ያስደርጋል። ይልቅ እሱን ተወውና የተከራየሁበትን ቤት አይተዋል አይደል? ስናፍቅ እዛ ጎራ ማለት ትችላለህ፣ ግን ማንም ሳያውቅ መሆን አለበት።
ፎርጅሯ ሚስቴ እንዳሰማ ማለት ነው።
እኔን ሸኘኝና በአዲሷ ሚስትን ተቀበላት።
አሁንም ቢሆን ይሄን ማድረግሽን በፍጹም ማመን አልችልም።
ሚስትህ ግን የምትገርም ሴት ናት። በአንዴ ቤቱን ለቃ ትወጣለች።
200 ዩሮ ስትሸጣት በአንዴ ትታለ ይሆናል።
አረ ጨምሬላታለሁ። ትታዘበኝ ይሆናል እንጂ ባለቤት በጣም ነው ገንዘብ የምትወደው። እኔም እኮ ገንዘብ ወዳድ እባል ይሆናል።
ፍቅርን በቃ እንደፈልጋችሁ ትሸቅጡታላችሁ አይደል?
Baby እባክህ ይቅር በለኝ።
ይቅርታውን ስዊዘርላንድ ላለው ባልሽ ብታስቀምጪው አይሻልም?
ወይ ተስፍሽ፣ እሱ እንኳን አትረሳውም። ይልቅ አልናፈቅኩም?
Please፣ ከትዳር በፊት ምንም አይነት ነገር ላለማድረግ መስማማታችን አትርሽ።
ገላዬን የማታውቀው መሰልክ እኮ።
Please ምስራቅ፣ የት ሄድብሻል? ከተጋባን በኋላም ያንቺ አይደለም እንዴ?
እንግዲያውስ ቶሎ እንድንጋባ እፈልጋለሁ።
አንቺ ሚዜ መምረጥ ሳትጀምሪ አልቀረሽም። መቼም አንደኛ ሚዜሽ አዜብ መሆን አለባት አይደል?
ወጪዋን እችለዋለሁ ብለህ ነው? ቆይ ምንድን ነው ችግርህ? አልገባኝም። መኝታ መለያየታችን ሳያንስ ጭራሽ ደግሞ ከንፈር ትከለክለኛለህ። አደራህን ከትዳር በፊት ምናምን እያልክ እንዳቀበጣጠርብኝ።
እባክሽ ምስራቅ አዳምጪኝ።
ምንድን ነው የማዳምጥህ?
እኔ አንቺን መጉዳት አልፈልግም።
ለምንስ ትጎዳኛለህ? ቆይ ምንድን ነው ማላውቀው ነገር አለ?
እኔና አዜብ ይህን ነገር ሆን ብለን ያደረግነው።
ማለት?
አንቺን ውሸት ካገባሁሽ በኋላ በመሀል ፍቺ ፈጽሜ ያለሽን ሀብት እንዳለ ከወረስኩ በኋላ ድጋሜ ተመልሼ ከእሷ ጋር እንደሆን ያመጣችው ሀሳብ ነው።
ምን? ቆይ ምን እያልክ ነው? እና ያ ሁሉ ድራማ ነበር እያልከኝ ነው?
አዝናለሁ። አንቺ ያልሽው ነው የሚሆነው በትክክል።
ይቺን ማትረባ መጀመሪያም ጠርጥሬያት ነበር። ቆይ ግን አንተ ለምንድን ነው ይሄ ሚስጥር እኔ እንዳውቅ የፈለግከው?
ምክንያቱም አንቺን እየቀረብኩሽ ስመጣ የድሮ ፍቅር እየተቀሰቀሰብኝ መጣ። አንቺ ከጎዳሽኝ የበለጠ አዜብ ጎድታኛለች።
የምርህን ነው ተስፍሽ?
እኔ ከአንቺ ሀብትም ሆነ ንብረት ገንዘብ አልፈልግም። እሷ የውሸት ነው ያለችውን ጋብቻ እኔና አንቺ የእውነት አድርገን እናሳያት።
እውነትህን ነው። ለዛች ማትረባ የሚገባት ይሄ ነው። ድሮም እኮ እኔ ስትፈጣጥን አልተመቸችኝም ነበር። ግን መቼ እንጋባ?
Hello፣ ማን ልበል?
ተው እንጂ አልቀረብህም።
ይቅርታ አላወኩሽም።
ቀልዱን ተወውና ይልቅ አዲስ ደግሞ ለምንድን ነው እኔ ጋር መጣህ?
ኦ አዜብ ነሽ እንዴ? ከማሬ ጋር እኮ ፍቅር በፍቅር ሆነን አንቺን እኮ ስታርግሽ ነው።
ታስቀናኝ ከሆነ አልተሳካልህም። እሺ።
የምሬን ነው። የምስራቅ ፍቅር አገርሽቶብኛል። በቅርቡ የእውነት ልንጋባ ነው። አንደኛ ሚዜ ልታርቅሽ አንቺን ያሰበችው። መቼም ባለውለታዋ ነሽ።
ቀልዱን ተውና በትክክል አናግረኝ እያልኩ ነው ሰውዬ።
ለአንቺ በቃ ሁሉ ነገር ቀልድ ነው ማለት ነው።
እና እውነት ነው እያልከኝ ነው?
በነገራችን ላይ ከማሬ ጋር ፍቅር በፍቅር ሆኖ የተነሳ ነው ፎቶ በቴሌግራም ቆንጆ ቆንጆ ልኬልሻለሁ። መቼም እሱን ስታይ የእውነት እንደሆነ ትረጃለሽ።
እንደዚህማ ተጫውተብኝ አትቀርም። እሺ አንተ ማትረባ።
እኔ ሳልሆን ራስሽ በጀመርሽው ጨዋታ ነው የተሸነፍሽው።
ሴራችንን በሙሉ ስታውቅ ምን ትሆናለህ ያን ጊዜ?
እባክሽ አትንገሪብኝ፣ እባክሽ አትንገሪያት። ለማንኛውም ራስ ባመጣሽ ጨዋታ ከጨዋታ ውጭ ሆነሻል።
ተስፋዬ፣ እኔ አሁንም የምትለውን በሙሉ ነገር ማመን አልቻልኩም። እሺ።
እንግዲያውስ ስንወልድ ታምኛለሽ።
የማን ደፋር ነሽ በእናትህ እንደዚህ ጥርስ በጥርስ ያደረገች?
የሰው ባል እያማገጡ መቅናት አይከብድም?
እሱ ድሮ ነበራ፣ አሁን የኔ ባል ሆነሃል።
ገና ሳይረጋገጥ።
ወረቀቱም ከሆነ ከ2 ሳምንት በኋላ ይረጋገጣል እኮ።
እና አንደኛ ሚዜሽን ተዘጋጅ አልሻት?
ወይኔ በእናትህ እንዴት ሆነች ግን? ደውላ አታውቅም?
አሁን የደወለችው እሷ ነበረች።
ኧረ እባክህ እና ምን አልካት?
ምንም፣ የድሮ ፍቅሬን ስለመለስሽልኝ አመሰግናለሁ ብዬ ነው የዘጋሁት።
እሱማ ልክ ነህ፣ መመስገን ይገባታል።
እሷ ናት።
ኧረ ቀስ ጆሮዋ እንዳቀረጥፍ።
በቃ ልብስ ለባብስና ወጣ ብለን ንፋስ እንቀበል።
እና በዛውም ምሳ ትጋበዛለህ።
ኧረ እባክሽ ገንዘብ አታባክኚ። ገና ደጋሽ መሆንሽን አትርሺ።
ገና ምን አይተህ አለማችንን ነው የምንቀጨው።
ምን አይተህ ለምንድን
ቀስ በሬ።
ተይ እንጂ ሌላ የለሽም እንዴ?
በር ከሆነ የመኝታ ቤቱም አለልሽ። የሰው በር እንደዚህ ከፍተው መግባት ግን ክልክል ነው።
ለማንኛውም ፍቅርሽን ያስመለሽ ከመሰለሽ ተሳስተሻል። እሺ።
Ex መሆንሽን ረስተሽ ልታርሚ ባሏን የመጣሽው።
ቀሉን ብታውቀው አይሻልም?
አያስቅም አይደል? ቁም ነገር ስለሆነ እኮ ነው።
መፈላሰፍሽን ተይና የምነግርሽ ነገር ስሚ።
እየሰማሁሽ ነው።
ተስፋ የቀረበሽ የእውነት ወዶሽ አልነበረ።
አግብቶኝ ሀብቴን ከወረሰ በኋላ የሁለታችንም ጉንጭ ከሚለፋ እዚህ ጋር ባቆሙ አይሻልም?
ቆይ አንቺ እንዴት አወቅሽ?
እኔ ነግሬያት።
ውዴ፣ ይሄ የምን ሻንጣ ነው ይዘህ የወጣው?
የማን ሻንጣ ነው ከሆነ ያንቺ ነው። ውስጡ ልብስሽ አለ።
አልገባኝም። ለምንድን ነው ይሄን ሻንጣ ይዘህ የወጣው?
ድራማው ስላበቃ ነው።
ስለምን ድራማ ነው የምታወራው ተስፍሽ?
እናንተ ጀምራችሁትኝ እኔ ስለፈጸምኩት ድራማ ነው። እስቲ ንገሩኝ፣ እኔ ምን መስላችኋለሁ? ስታዩ ተናገሯ። እንደፈለጋችሁ ትጋበቡኝ የነበረው ምን ነው ዕቃ የሚመስለው?
እኔ ግን ከልቤ ነበርኩ።
ሲጀምር ምን አይነት ልብ አለሽና ነው ያኔ እግርሽ ላይ ወድቄ ስለምንሽ ከአንተ ጋር ማሀክ አልፈልግም ብለሻል የጥለሽኝ የሄድሽው?
አትሳሳት ተስፍሽ። እኔ ያላንተ መኖር ስላቃተኝ ነው ባሌን ፈትቼ የመጣሁት።
በቃ ትዳር ማለት ነው ለእናንተ መፍታት፣ ማሰር፣ ከዛ የዘለለ ትርጉም የለውም ማለት ነው።
እባክህ እባክህ ይቅር በለኝና አብረን በፍቅር እንኑር።
እሱም ማሰብ የነበረብሽ ያኔ ከእኔ ይልቅ ገንዘብ መርጠሽ ሄድሽ ነበር።
እባክህ የኔ ፍቅር ይቅር በለኝና እንደ ድሯችን እንኑር።
ውጡልኝ ከቤቴ በጭራሽ።
እባክህ እባክህ ውዴ እሺ በለኝና እድሜ ልኬን ባሪያ
ምንም የምሰማበት ትዕግስት
ከዚህ በኋላ ስለ ገንዘብ አላነሳም። እውነት።
እባክህ ውዴ ያለኝን ነገር ሁሉ ልስጥህ። እባክህ አብረን እንሁን።
ውጡልኝ ከቤቴ።
እባክህ እባክህ እባክህ
እባክህ እሺ በለኝ
እባክህ እሺ በለኝ እባክህ።